ሰላም ሰላም፣ እንደምን አላችሁ? ዛሬ በአፍሪካ 10 በማዕድናት የበለጸጉ ሀገራትን መረጃ እናደርሳችኋለን። አፍሪካ በማዕድን እጅግ ከበለጸጉ አህጉራት በቀዳሚነት የሚጠቀስ ሰፊ ግዛት ነው። እንደ አፍሪካ ኢኮኖሚክ ኮሚሽን መረጃ 30% የሚሆነው የዓለም ማዕድን የሚገኘው በዚሁ አህጉር ነው። በተለያዩ ሀገራት ያለው የወርቅ፣ የኮባልት፣ የመዳብ፣ የኒኬል፣ የአልማዝ፣ የታንታለም እንዲሁም ሌሎች ማዕድናት እጅግ በርካታ መሆኑ ይታወቃል። ባለፈው ዓመት ማይኒንግ ዲጂታል የተሰኘው የመረጃ ተቋም ባወጣው መረጃ መሰረት ደቡብ አፍሪካ፣ ናይጄሪያ፣ አልጄሪያ፣ አንጎላና ሊቢያ ብቻ 2/3ኛውን የአፍሪካ የማዕድን ሀብት ይይዛሉ። ያም ሆነ ይህ ዛሬ በዚሁ የመረጃ መረብ መስፈርት መሰረት 10ሩን የአፍሪካ በማዕድን የበለጸጉ ሀገራት እንነግራችኋለን። አብራችሁን ሁኑ። በ10ኛ ደረጃ ላይ የምናገኘው ዚምባብዌን ሲሆን ሀገሪቱ ከ40 በላይ የማዕድን አይነቶችን በማምረትና ለገበያ በማቅረብ ትታወቃለች። ዓመታዊ የማምረት አቅሟም እስከ 9.7 ሚሊዮን የአሜሪካን ዶላር እንደሆነ የሚወጡ መረጃዎች ያመለክታሉ። ወርቅ፣ ክሮም፣ ቆርቆሮ፣ ታንታላይት፣ በከፊል የከበሩ ማዕድናትና ሌሎችም በሀገሪቱ በስፋት የሚመረቱ ናቸው። የፕላቲኒየም group metal በሚል የሚታወቁት ማዕድናትን በማምረት በሁለተኛ ደረጃ ላይ እንደምትገኝ በሚነገርላት ዚምባብዌ ምናልባትም 2.8 ቢሊዮን ቶን የማዕድን ክምችት እንዳላት ነው የሚታመነው። በሀገሪቱ በዋነኛነት ቻንዝዋ ተብሎ በሚጠራው የማኒካላንድ አካባቢ ከፍተኛ የማዕድን ክምችት እንዳላት ነው መረጃዎች የሚያመለክቱት። በዘጠነኛ ደረጃ የምናገኛት ጋቦን ሲሆን የዓለም ሁለተኛ የማንጋኒዝ ማዕድን መገኛ ነች። በማምረትም በሶስተኛ ደረጃ ላይ ትገኛለች ጋቦን። በምዕራብ አፍሪካ ጠረፍ የምትገኘው ጋቦን ከማዕድን ዘርፍ 10.9 ሚሊዮን ዶላር እንደምታገኝ ይታመናል። በሀገሪቱ የብረት ክምችት፣ ዩራኒየም፣ ወርቅ፣ ዚንክ፣ የመዳብና ሌሎችም ማዕድናት ክምችት እንዳለ ይታመናል። 2.4 ሚሊዮን ሕዝብ ያላት ጋቦን እስከ 22% የሚሆነው የሀገሪቱ አካባቢም የማንጋኒዝ ማዕድን ክምችት እንዳለበት መረጃዎች ይጠቁማሉ። በስምንተኛ ደረጃ ዲሞክራቲክ ሪፐብሊክ ኮንጎ ትገኛለች። ኮንጎ በተለይም በወርቅ፣ አልማዝ፣ ኮባልትና ዩራኒየም እንዲሁም ሊቲየም እና ከፍተኛ ጥራት ያለው የመዳብ ማዕድን እንደሚገኝባት መረጃዎች ያመለክታሉ። በዓመት ከማዕድን እስከ 11.6 ሚሊዮን የአሜሪካን ዶላር እንደሚገኝ ነው መረጃዎች የሚያሰፍሩት። ከፍተኛ የጸጥታ ችግር ባለባት ኮንጎ የማዕድን ሀብቱም ለዘራፊዎች ተጋልጦ ይገኛል። የሀገሪቱ ዜጎችም የማያገኙት እስከ መሆን ደርሷል። ቻርጅ ለሚደረጉ ባትሪዎች መስሪያ በእጅጉ የሚያስፈልገው ኮባልት በከፍተኛ መጠን በሀገሪቱ የሚገኝ ሲሆን አሁን ተፈላጊና ውድ ከሚባሉ ማዕድናትም አንዱ ነው። እጅግ የከበሩ ማዕድናት ያላት ኮንጎ እስከ 24 ትሪሊየን ዶላር ዋጋ ያላቸው ማዕድናት በሀገሪቱ እንደሚገኙ መረጃዎች ያሳያሉ። ኮባልት ከኮንጎ ባለፈ በቻይና፣ በሩሲያና በካናዳ በስፋት እንደሚመረትም ይታወቃል። በሰባተኛ ደረጃ የምትገኘው ጋና ነች። ጋና ከፍተኛ የወርቅ ክምችት ያለባት ሀገር ነች። በእንግሊዝኛው Gold Coast ወይም የወርቅ ጠረፍ እስከ መባል ደርሳ የነበረችው ሀገሪቱ የብረት፣ የላይምስቶን፣ የኮሉምባይት እና ታንታላይት እንዲሁም ቦክሳይት፣ አልማዝ፣ ፌልድስፓር፣ ኳርትዝ፣ ጨው እንዲሁም እንደ ማግኔታይት እና ሩታይል ያሉ ማዕድናት በስፋት ይገኛሉ። ዓመታዊ የማዕድን ምርቱም እስከ 14.9 ሚሊዮን ዶላር እንደሚደርስ ነው ድረገጹ ያሰፈረው። ወርቅ አሁንም እስከ 90% የሚሆነው የማዕድናትን ገቢን እንደሚሸፍን ሲነገር 34 ሚሊዮን ሕዝብ ላላት ጋና የማዕድን ዘርፉ ዋነኛው የኢኮኖሚ ምንጭ ነው። በስድስተኛ ደረጃ የምትገኘው ግብጽ ስትሆን ከፍተኛ የማዕድን ሀብት ካላቸው የአፍሪካ ሀገራት መካከል አንዷ ነች። ወርቅ፣ መዳብ፣ ብር፣ ፕላቲኒየም እንዲሁም ሌሎች ማዕድናት በስፋት ይገኛሉ። በሀገሪቱ የምስራቅ በረሃማ አካባቢ እንዲሁም በሲናይ ሰላጤ በኩል በስፋት እንደሚገኝም ይነገራል። ዓመታዊ የማዕድን ሽያጯም እስከ 23.2 ሚሊዮን የአሜሪካን ዶላር እንደሚደርስ ነው የሚነገረው። በግብጽ እስከ 6.7 ሚሊዮን ወቄት የወርቅ ክምችት እንዳለ መረጃዎች ያመለክታሉ። እስከ 48 ሚሊዮን ቶን የሚደርስ ታንታለም እንዲሁም እስከ 50 ሚሊዮን ቶን የሚደርስ ከሰል እንደሚገኝም የሚወጡ መረጃዎች ይጠቁማሉ። በ2022 ብቻ 14 ቶን ወርቅ ማምረቷ በሚነገርላት ግብጽ በዓለም አቀፍ ደረጃም 27ተኛ ወርቅ አምራች ሀገር ነች ተብላለች። ሀገሪቱ አራተኛ ከፍተኛ ታንታለም አምራችም ሀገር ነች። በሌላ በኩል በስዊዝ ሰላጤ በኩል ከፍተኛ የነዳጅ ሀብት ያላት ሀገሪቱም በምዕራብ የበረሃማው ክፍልም ከፍተኛ የነዳጅ ክምችት ይገኛል። ያም ሆነ ይህ ግብጽ በአፍሪካ ከፍተኛ የማዕድን ሀብት ካላቸው ሀገራት አንዷ ነች። በአምስተኛ ደረጃ የምትገኘው ሊቢያ ስትሆን ከፍተኛ የኢንዱስትሪ ማዕድናት የሚገኙባት ሀገርም ነች። ሸክላ፣ ሲሚንቶ፣ ጨው፣ ላይምስቶን እና እንደ ፖታሽና ማግኔታይት፣ ፎስፌት፣ ሳልፈርና የመሳሰሉትም በስፋት ይገኙባታል። ከፍተኛ ነዳጅ አምራች በሆነችው ሊቢያ ከማዕድን ዘርፍ 27 ሚሊዮን ዶላር በላይ ዓመታዊ ምርት እንዳለም መረጃዎች ያሳያሉ። በ1956 በአልጄሪያ ድንበር የተገኘው የነዳጅ ሀብቷም 95% የወጪ ንግድ ምርት ነው። የሀገሪቱ 60% የጠቅላላ ምርት ድርሻም ያለው በነዳጅ ነው። እንደ መርዙቅ ተፋሰስ ባሉ አካባቢዎች ከፍተኛ የፎስፌት ክምችት ያለ ሲሆን እስከ 1 ቢሊዮን ቶን ክምችት እንዳላትም ይወራል። ከፍተኛ የብረት ክምችት ባለባት ሀገረ ሊቢያ አጠቃላይ ክምችቱ እስከ 500 ሚሊዮን ቶን እንደሚደርስም የሚወጡ መረጃዎች ይጠቁማሉ። የሰርጥ በረሃም ከፍተኛ የፖታሽ ማዕድን መገኛ ነው። ከፍተኛ ኢኮኖሚ ባላት ሊቢያ በተለይም ከሙአመር ጋዳፊ መውደቅ በኋላ የጸጥታ ችግር በመኖሩ ከዘርፉ የሚገኘው ሀብት በአግባቡ ለዜጎች እየደረሰ አለመሆኑ ይነገራል። በአራተኛ ደረጃ የሚገኘው አንጎላ ሲሆን በአፍሪካ ሶስተኛ የአልማዝ ክምችት መገኛ ነች ሀገር አንጎላ። ሉዋንዳ እስካሁን 40% የአልማዝ መገኛ አካባቢዎችን ብቻ መጠቀም እንደቻለች የሚነገርላት ነች። ዓመታዊ የሽያጭ መጠኗም እስከ 32 ሚሊዮን ዶላር እንደሚደርስ ይነገራል። አልማዝ፣ ወርቅ፣ የብረት ክምችት፣ መዳብ፣ ማንጋኒዝን በጣም ውድና በብዙ ቦታዎች የማይገኙ ማዕድናት የሚገኙባት ሀገር መሆኗም ይነገርላታል። ኮባልት፣ ሊቲየም፣ ኒኬል እና ሌሎችም ማዕድናት በአንጎላ በስፋት ይገኛሉ። አንጎላ በዓለም ላይ ከሚገኙ ውድ 51 ማዕድናት መካከል 36ቱ የሚገኙባት ሀገር ነች። ከእነዚህም መካከል ክሮሚየም፣ ኮባልት፣ ግራፋይት፣ ሊድ፣ ሊቲየም እና ኒኬል ይገኙበታል። እስከ 60% የሚሆነው የማዕድን ክምችት ያልተነካ ስለመሆኑ በሚነገርላት አንጎላ የዓለምን የኢንቨስትመንት ትኩረትም እየሳበ ነው ተብሏል። በሶስተኛ ደረጃ የምትገኘው ሀገር አልጄሪያ ስትሆን ከፍተኛ ሃይድሮካርበን የሌላቸው ማዕድናት ክምችት በሚገኙባት አልጄሪያም የሃይድሮጅን ማምረቻ ማዕከል እንደሆነች ይነገርላታል። ከማዕድን በዓመት እስከ 38 ሚሊዮን ዶላር ምርት እንደሚመረትም ይነገራል። ከፍተኛ የነዳጅ ሀብት የሚገኝባትም ሰሜን አፍሪካዊት ሀገር ነች። በሀገሪቱ ፎስፌት፣ የብረት ማዕድን፣ ዚንክ፣ ሊድ፣ ሜርኩሪና ወርቅም እንደሚገኙ ይታወቃል። በ1956 ነዳጅ ማምረት የጀመረችው አልጀርስ የኦፔክ አባል ሀገር ስትሆን በአህጉሩም ሶስተኛ ግዙፍ ነዳጅ አምራች ሀገር ነች። በኢኮኖሚውም እስከ 25% የጠቅላላ ምርት ድርሻ ይዟል። ያም ሆነ ይህ ሀገሪቱ ሶስተኛ ባለማዕድን አፍሪካዊት ሀገር ተብላለች። በሁለተኛ ደረጃ የምትገኘው ናይጄሪያ ስትሆን ነዳጅን ጨምሮ ከፍተኛ የማዕድን ሀብት ያላት ሀገር ነች። በናይጄሪያ ወርቅ፣ ኮሉምባይት፣ ወልፍራማይት፣ ታንታላይት፣ ቢቱሜን፣ ብረትና ዩራኒየም በብዛት የሚገኙባት ሀገር ነች። እስካሁን 0.3% የጠቅላላ ምርት ድርሻ እንዳለው የሚነገርለት ማዕድን ሀብቱ ከፍተኛ ክምችት ቢኖረውም በመጠቀም ረገድ ግን አሁንም በዝቅተኛ ደረጃ ላይ እንደሚገኝ ይነገራል። ከማዕድን ሀብት በዓመት 52.6 ሚሊዮን ዶላር እንደሚገኝም ነው የሚነገረው። ናይጄሪያ የ2.5 ሚሊዮን ቶን ብረት ማዕድን ያላት ሲሆን በርካታ ብረታ ብረትና ብረትና ብረት ያልሆኑ ማዕድናትም ተከማችተው ይገኙባታል። በአፍሪካ ሁለተኛ በዓለም ደግሞ 16ኛ ከፍተኛ የነዳጅ ክምችት ያለባት ሀገር ስትሆን እስከ 37 ቢሊየን በርሜል ነዳጅ እንዳላት ነው የሚወጡ መረጃዎች የሚጠቁሙት። በአንደኛና በቀዳሚነት የምትጠቀሰው አፍሪካዊት ሀገር ደቡብ አፍሪካ ስትሆን በአህጉሩ እጅግ በማዕድን ከበለጸጉ ሀገራት ቀዳሚዋ ተብላለች። የተሻለ የኢኮኖሚ ብልጽግና ያላት ደቡብ አፍሪካ 35 የወርቅ ማውጫ ማዕከላት አሏት። ከሰል፣ አልማዝ፣ ብረት፣ ማንጋኒዝ፣ ፕላቲኒየም፣ ክሮሚየም እና ሌሎች ማዕድናት በሀገሪቱ የሚገኙ ሲሆን በዓመትም ከ124.9 ሚሊዮን የአሜሪካን ዶላር በላይ የማዕድን ምርት እንደሚመረት ነው የሚወጡ መረጃዎች የሚያሳዩት። ከፍተኛ የፕላቲኒየም የማዕድን አይነቶች ያሉባት ደቡብ አፍሪካ ወርቅ፣ አልማዝ፣ ከሰል፣ ማንጋኒዝ እና ሌሎችም በስፋት ይገኛሉ። ደቡብ አፍሪካ በዓለም አራተኛ የአልማዝ አምራች ሀገር ስትሆን ከፍተኛ የማንጋኒዝ ክምችት ያለባት ቀዳሚ ሀገር ስለመሆኗም ይነገራል። ደቡብ አፍሪካ 40% የዓለም ፌሮክሮሚየም የተባለ ማዕድን አምራች ሀገር መሆኗም ይነገርላታል። ያም ሆነ ይህ 63 ሚሊዮን ሕዝብ ያላት ደቡብ አፍሪካ በአፍሪካ አህጉር ቀዳሚ የማዕድን ባለጸጋ ሀገር ተብላለች። ለዛሬው አበቃን። በቀጣይ በሌላ የኢኮኖሚ ርዕሰ ጉዳይ እስከምንመጣ subscribe፣ like እና share ማድረግ እንዳትረሱ። ሰላም።